ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ከነሐሴ 1 ጀምሮ መንገዶች ይዘጋሉ ሲል የአማራ ፋኖ በጎጃም አስታወቀ። ሐምሌ 27 ቀን 2017 ዓ.ም ከአማራ ፋኖ በጎጃም በተላለፈ መመሪያ አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም። ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከተሽከርካሪዎች ገንዘብ የሚዘርፍ መሆኑ ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል። ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋው ይገኛል። በዚህ የውንብድና ተግባሩ ያልረካው አረመኔ አገዛዝም ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና አስፓልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል። በመሆኑም አገዛዙ መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ብናሳውቅም ጠላት መንገዱን እንደዘጋው ይገኛል። በመሆኑም ከመጪው ሐሙስ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ የተደረገ መሆኑን እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የአማራ ፋኖ በጎጃም አስታውቋል። ይህ በእንዲህ እንዳለ ሶማ ብርጌድ በጠዋቱ በፈጸመው ድንገተኛ ጥቃት እስካሁን 18 የነፍስ ወከፍ መሳሪያዎች መማረክ ተችሏል። 14 የአረመኔው ሰራዊት እጅ ሰጥቷል። የጫን ያለው ተረፈ ልጆች በጠዋቱ ጠላትን እያብረከረኩት ይገኛሉ ሲል አርበኛ አስረስ ማረ ዳምጤ ገልጿል። በተያያዘም ባንዳ አለበት ዳ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ መቺ ኃይሎች የሊበን ዳንኩራ ቀበሌ የአስተዳደር ጸጥታ ኃላፊውን ባንዳ አጓዴ ሸሽምን አንቀው አውጥተውታል። የአረመኔው ስርዓት አገልጋይ አጥቦ አይለብስ ሚሊሻ የሊበን ዳንኩራ ቀበሌ አስተዳደርና ጸጥታ ኃላፊ በቆንጆቹ ታንቆ ወጥቷል። ጓዴ ሸሽም የተባለ የስርዓቱ የጭንገረድ በመሆን የህዝብን ሲያስገድል ሲዘርፍ የነበረ አጥቦ አይለብስ ሚሊሻ የሊበን ዳንኩራ ቀበሌ አስተዳደርና ባንዳ ጓዴ አይሸሽም በቢትወደድ አያሌው መኮንን መችና ሰርጎ ገቦች ከተደበቀበት ጓዳ መዛ አውጥተውታል። ከባንዳው ጓዴ አይሸሽም ጋር በአገልጋይነት ሲሰሩ የነበሩ የአረመኔው ስርዓት ጭንገረዶች ወደ ላይኛው ተሸኝተዋል። ባንዳ አለበት ዳ ሲል ፋኖ ይበልጣል የእውነቱ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። እንዲሁ በአማራነት ላይ የተቃጣው የሃይማኖት መልክ የያዘው ሰርጎ ገብነት ተኮላሽቷል። የአማራን ብሔርተኝነት ለማኮላሸት የጎጥ የሃይማኖትና መሰል አጀንዳዎችን በመምዘዝ ሊያዳክም የሚፈልገው ጠላት እጁ ተቆርጧል። አማራ ነህ ተብሎ ሙስሊም ክርስቲያን ታርዶ ተገድሎ ተፈናቅሎና በክርስቲያንነታችሁ ነው እንጂ በአማራነታችሁ አይደለም የተገደላችሁት የሚል ሀቁን የተፋታ አቋም የሚያንጸባርቁ ፋኖን የኛ ርዕዮት ካልጫን ነው የሚሉ ተበራክተዋል። ቅሉ ሻለቃ ዝናቡ ልንገረው እንዳለው ፋኖ የሚያነግሰው ማንም የለም፣ ፋኖ ራሱ ነጋሽ ነው ሲል ሴራቸውን አንኮላሽቶባቸዋል። ይህ በእንዲህ እንዳለ አማራነቴ ከኦርቶዶክስ እምነቴ ጋር ተጣልተውብኝ አያውቁም ሲልም አርበኛ ኃይለ ሚካኤል ባየህ ገልጸዋል። የአማራ ብሔርተኛ ነኝ። ይህ ማለት ግን ሃይማኖቴን እጠላለሁ አላከብርም ማለት አይደለም። በአማራነት ማንነቴ ውስጥም የኦርቶዶክስ ማንነት አንዱ ነው። ለእስልምና ወይም ለሌላ እምነት ተከታይ አማራ ወገኖችም እንዲሁ። የኦርቶዶክስ ሃይማኖቴን መሰረት ያደረጉ በደሎች አልነበሩም። ቤተ እምነቶች አልተቃጠሉም። ቀሳውስት፣ ዲያቆናት እንዲሁም የኦርቶዶክስ አማኞች በግፍ አልተጨፈጨፉም ማለት ግን አይደለም። በሃይማኖት ላይ የደረሰው ስርዓታዊ በደልና ግፍ ለማስቆም አልታገልም ማለትም አይደለም። የምንታገለው ህልውናችን ለማረጋገጥና የሃይማኖት ነጻነትን ለማስከበር ነው። የህዝባችንን የህልውና አደጋ የምንቀለብሰው በአማራነት ቁመን የህልውና አደጋ የተጣለብን አገዛዝ ስርዓት በማፍረስ በአረመኔው አገዛዝ መቃብር ላይ ህዝባችንን መብት ጥቅም የሚከበርበት ስርዓት በመትከልና በመገንባት ነው። ይህ የሚሆነው በአማራ ብሔርተኝነት መስመር በኩል ነው። እስከ ምጽአት አማራ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይገልጻል። ይህ በእንዲህ እንዳለ አስደናቂና አስደማሚ ወርቃማ ታሪክ በነበልባል ክፍለ ጦር ተፈጽሟል። አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባል ክፍለ ጦር እናት ሀገሩን የካደ የአገዛዝ ቅጥረኛ አራዊት ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ተወርቅ እኩል ተወዳዳሪ የሆነውን ማኛ ጤፍ አምራች የሆነው ውዱ አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ደፈራ፣ ስርቆት ወይም ዝርፊያ እንዲሁም ምክንያት አልባ ድብደባና እስር በማህበረሰባችን ላይ ሲፈጽም በነበረ ስመ መከላከያ ፍርፋሪ ለቃሚ ሰራዊት ላይ በነበልባል ክፍለ ጦር አመራሮችና በብርጌድ አመራሮች ቅንጅት ከፍተኛ ጥቃት ተደርጎበታል። በዚህ አውደ ውጊያ ላይ የተሳተፉ ብርጌዶች የክፍለ ጦሩ ቃኝና ማንዲስ ሻለቃ፣ ራስ በኃይሉ ብርጌድ፣ ጀነራል ተፈራ ማሞ ብርጌድ ፋኖ አባላቶች ሲሆኑ በዚህ ጥቃትም በድሬና ባዳማ እንዲሁም በጨሌ ሰፍሮ በነበረው ጠላት ላይ ከፍተኛ የሆነ በአይነቱ አይቶት በማያውቀው ስልት ምሽጉ ድረስ ታስበው በመጠጋት በቦምብና ባልሞ ተኳሽ ፋኖች ከጠዋቱ 11 ሰዓት እስከ 6 ሰዓት ከ25 በተደረገ ተጋድሎ 5 አምቡላንስና 3 አይሱዙ ሙትና ቁስለኛ ጭኖ እንደወጣና እርምጃ ተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራር ይገኙበታል። እዚህ ላይም ሳይገለጽ መታለፍ የሌለበት በድሬ ካምፕ የነበረው የአገዛዙ ሰራዊት ሙሉ በሙሉ መደምሰሱ ነው። ከዚህ ጋር በተያያዘ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችም በዚሁ ተጋድሎ ማስለቀቅ ተችሏል። በዚህ ጥቃት የተደናገጠው የአገዛዙ ሰራዊትም በአንድ የመኪና ረዳት ወጣት አያሌው ገብሬ ላይ ጭካኔ በተሞላበት ሁኔታ ገለውታል። ከዚህ ጋር ተያይዞ ለአማራ ሕዝብ ያላቸውን ጥላቻ በሚገልጥ መልኩ ዙ 23 107 ፔምፔ መሳሪያዎችን ንጹሐን የሚኖሩበት መንደሮችን target በማድረግ ሲደበድብ መቆየቱም ታውቋል። የዚህ ታላቅ ገድል ባለቤት ፋኖ አባሎችም ግዳጃቸውን በሚገባ ፈጽመው በሰላም መውጣታቸውን ለነበልባል ክፍለ ጦር የደረሰው መረጃ ያመላክታል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።